ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቤተሰቦች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ደግሞ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደለመድነው በሌላ መረጃ ብቅ ብያለሁ። ዛሬ ስለ ባለፈው ስንማማርበት የነበረ የደም አይነት የየራሳችንን ባህሪ ምን እንደሚመስል፣ ስብዕናችን ምን እንደሚመስል ለማየት ሞክረናል። በሰፊውም ባይሆን በቂ በሚሆን መረጃ ያክል ብዙ ነገሮችን ለማየት ሞክረናል። የሁሉም ደም የየራሱን ስብአዊ ማንነቱን አውቋልና ብዙዎቻችሁም በ comment መስጫዎቻችሁ ላይም feed እንዳደረጋችሁኝ 85፣ ከትንሹ ጥቂት ሰዎች 50% ከሚሉ በስተቀር በአብዛኛው 90%፣ 95%፣ 85%፣ አንዳንዱ ደግሞ 100% ብሎ የጻፋለና ምን ያህል ራሳችንን እንዳየንበት የተገነዘባችሁበት ነው የሚመስለኝ። አሁን ደግሞ በዚሁ በስብዕናችን ውስጥ ደግሞ በፍቅር አጋሮቻችን ላይ የትኛው ደም ከየትኛው ደም ጋራ ግንኙነቱ የሰመረ ይሆናል? አሁንስ በፍቅር ውስጥ ወይንም በትዳር ውስጥ ያሉ ሰዎች ደግሞ እንዴት አድርገው ነው አቻችለውና ተጣጥመው ሊያልፉ የሚችሉበት ወይንም ደግሞ ትዳራቸውን በዘላቂነት ይዘው ለመሄድ የሚችሉበት መንገድ ምንድን ነው የሚለውን ነገር እናያለን ማለት ነው። እንግዲህ ዛሬ የማነሳው አብረው የሚኖሩ ሰዎች እንዴት አድርገው በዚህ ህይወት ውስጥ መዝለቅ አለባቸው የሚለውን የሁለት ደም ጥምረቶችን እናነሳለን። አሁን ዛሬ የማነሳላችሁ በሁለቱም አይነት information ሊሆን ይችላል። በፍቅር ውስጥም ያላችሁ፣ መንገድ ላይ ያላችሁ፣ በትዳር ውስጥም ደግሞ ያላችሁ እንዴት አድርጋችሁ ትዳራችሁን የጣፈጠ ወይንም ደግሞ በመተጋገዝ በመተሳሰብ እንዴት አድርጋችሁ build ማድረግ እንዳለባችሁ የምናይበትን ቁልፍ ነገር ነው እያየን የምንሄደው። በእርግጠኝነት ለብዙዎቻችሁ ጠቃሚ ሀሳብ ነው የሚሆነው ብዬ አምናለሁኝ። አንዳንድ ጊዜ ካለማወቃችን የተነሳ አንዳችን አንዳችንን በመሸነፍ ማከም የምንችለውን ችግር አግነነው ትዳሮቻችንን የምንበትንበት፣ አንዳንዴም ደግሞ ግንኙነታችንን የምናበላሽባቸው መንገዶች ብዙ ናቸው እና ካወቅን ግን ደግሞ ያንን ነገር እኛ ኃላፊነቱን በመውሰድ ራሳችንን በማስተካከል ወይንም ለዛ ነገር ራሳችንን adjust በማድረግ ማዳን የሚገባንን ነገር እንድናድን ያደርጋል። ሁል ጊዜ ስንሰማ ለራሳችን እንስማ። ብዙ ሰው ለራሱ ሲል አይሰማም፣ ለሌላ ሰው ነው የሚሰማው። ግን ሁል ጊዜ እውቀትን የሚፈልግ ሰው፣ ጥበብን የሚፈልግ ሰው፣ መለወጥን የሚፈልግ ሰው መጀመሪያ የሚሰማው ለራሱ መሆን አለበት እና አሁንም እነዚህ ትምህርቶች በሚተላለፉበት ጊዜ ለራሳችሁ ብላችሁ ስሙ። የሆነን ሰው እያሰባችሁ፣ የትዳር አጋራችሁን እያሰባችሁ እሱ እንዲለወጥ ብቻ ወይንም እሷ እንድትለወጥ ብቻ በመጠበቅ አትስሙት። እኔ ለመለወጥ ምን ላድርግ፣ በቃ ለዛ ሰው ወይንም ለዛች ሴት ለመለወጥ፣ ራሴን ለመለወጥ፣ ልክ በሱ መንገድ በሷ መንገድ adjust ራሴን ለማድረግ ምን ላድርግ የሚለውን በደንብ እንድትሰሙት ነው የምፈልገው። ይሄ ከሆነ መዳን እንችላለን። ትልቁ መጽሐፍ ሲናገር መጽሐፍ ቅዱስ እንደዚህ ይላል፣ የጠቢብ ዓይኖች በራሱ ላይ ናቸው። ሁል ጊዜ መመልከት ያለብን ለነፃነታችን፣ ለእድገታችን፣ ለሁሉም ነገር መመልከት ያለብን ማንን ነው? ራሳችንን። ራሱን የሚያይን ሰው ነው ጠቢብ ብሎ መጽሐፍ ቅዱስ የሚጠቅሰውና ስለዚህ ሁል ጊዜ ለራስ የምንሰማ ከሆነ እንለወጣለን። ገብቷችኋል? ስለዚህ ዛሬ እንግዲህ የሁለት የደም ጥምረቶችን እናያለን። የደም አይነት O ወንድ፣ የደም አይነት A ሴት ብለን እንከፋፍልና እናያለን ማለት ነው። የደም አይነት O እና የደም አይነት A ጥምረቶችን እነዚህ ከተጠናው ጥናት ውስጥ በጣም fit የሚያደርጉ የሚስማሙ የደም አይነት ጥምረቶች ናቸው። እነዚህ ሁለቱ ሲጣመሩ fit ያደርጋሉ። ጥሩ ትዳር ይኖራቸዋል። ጥሩ የፍቅርን ጊዜ ያሳልፋሉ። ነገር ግን በእነሱ ውስጥ ደግሞ ያለውን ነገር በደንብ መገንዘብ ደግሞ ያልቻለ ደግሞ ሊያበላሸው ይችላል። በተለይም ደግሞ እንደምታውቁት የደም አይነት O በጣም ከሚገባው በላይ ዘና ያለ የደም አይነት ነው። Confidence ኡ ግጥም ያለ የሞላ ነው። በነገራችን ላይ ብዙ ሰው አንተ የደም አይነት O ስለሆንክ ብዙ ነገር አዳልተሃል ያለኝ ሰው አለ እና በማዳላት ባለማዳላት አይደለም የሚሰጠው ትምህርት፣ በቃ ለሁላችንም የምናነሳው ነው። እንዲያውም እኔ የደም አይነት O ን ብዙ ያልገለጽኩት ነገር አለኝ። ምክንያቱም እንደዚህ አይነት ሀሳብ ስለሚነሳ በሌሎች ትምህርቶች ውስጥ ቀስ እያልኩ እያነሳሁት እሄዳለሁ ብዬ ነው። እና አንዳንዴ በደም አይነት O ዎች ውስጥ የሚንጸባረቅ የመንፈሳዊነት መስተጋብር ሁሉ አለ። በደሞቹ ውስጥ ከቅድመ አያቶቻችን ይዘነው የመጣ ነው memory፣ በመልካምም ሊሆን ይችላል፣ በክፉም ሊሆን ይችላል፣ በመንፈሳዊም ነገር ሊሆን ይችላል። እነዚህን ነገሮች ይዞ ይመጣና ህይወቱን stuck የሚያደርጉ ነገሮች ያጋጥሙታል። እነዚህን ሁሉ እንዴት መውጣት እንዳለብን እነግራችኋለሁ። እና የደም አይነት O ላይ ለምሳሌ አበድሮ የማይመለስለት የደም አይነት ነው። ብዙ ጊዜ ለምሳሌ የደም አይነት O ያላችሁ ሰዎች አበድራችሁ ገንዘባችሁ አይመጣም፣ አይመለስም። አሁን ይሄ የደም አይነት O ውስጥ የሚገኝ ነገር ነው። ያም ብቻ ሳይሆን ያበደረውን ገንዘብ ራሱ መጠየቅ የሚፈራ የደም አይነት ነው። ለምንድን ነው ይሄ የሚሆነው? ራሱን የቻለ መንፈሳዊ መስተጋብር አለው፣ ውስጡ መንፈሳዊ መስተጋብር አለው። ሌላ ሚስጥራቶች አሉ፣ ብዙ ያላነሳሁላችሁ ነገሮች አሉ እና እንደዚህ አይነት ነገሮችም ይከሰታሉ። ብዙ የሚባሉ ነገሮች አሉ። ወደፊት በደንብ እየተነጋገርን እንሄዳለን። Anyway በትዕግስት ከሆነ ብዙ ነገር ትካፈላላችሁ፣ ብዙ እውቀትን ትገበያላችሁ። ለማንኛውም የደም አይነት O ከደም አይነት A ጋራ fit ያደርጋል። ሁለቱም የሚያመሳስላቸው ነገር አለ፣ ደግሞም በተቃራኒነት የሚያቆማቸው ነገር አለ። የደም አይነት O ለሚያፈቅረው ለደም አይነት A ብዙ ጊዜ confidence እንዲሆን ይሆናል። ማለት ደሙ በዚህኛው ደም ላይ የመተማመን አይነት ስሜት እንዲያድርበት ያደርጋል። ተፈጥሮ ነው። O ያለውን ደም አንድ A ያላት ሴት ስታፈቅረው ሙሉ ለሙሉ confidence በሱ ላይ ትጥላለች። ያንን የምትጥልበት እሷን ፈልገው አይደለም፣ ራሱ የደሙ መሳሳብ ነው። የነፍሳቸው ውህደት ነው። የነፍሳቸው የሚነጋገሩት የሚግባቡበት የቋንቋ ዘይቤ ስላላቸው ነው። ይህንን ዝም ብለን በ physical በምናምን የምናስበው ሳይሆን በመንፈሳዊ ጥምረት ውስጥ የሚታሰቡ ነገሮች አሉና ሁል ጊዜ አሁን ለምሳሌ የደም አይነት A ን እና የደም አይነት B ን በጥምረት ብታመጧቸው ሁሌ የሚጣሉ ናቸው የሚሆኑት። ሁሌ ይደባደባሉ፣ ሁሌ ይጣላሉ፣ ሁሌ አይስማሙም። ግን ለምን እንደማይስማሙ reason የላቸውም ራሳቸው እና ይገፋፋሉ ብዙ ጊዜ እንደዚህ አይነት ነገር። O ላይ ሲሆን ደግሞ O ና A ደግሞ ሲመጡ ሁለቱ በጣም በሚደጋገፍ በሚሳሳብ አይነት ጥምረት ውስጥ በፍቅር ውስጥ የመቅለጥ አቅም ያላቸው የደም አይነቶች ናቸው እና ሁለቱ በጣም ተሳሳቢ ናቸው። እንደምታውቁት O ብሩህ ተስፋ ተብሎ የሚነገርለት የደም አይነት ነው። ሁል ጊዜ ብሩህ ተስፋ ያለው ነው። የወደፊቱን የሚመለከት ነው። መያዝ የሚፈልግ ነው። መሄድ የሚፈልግ ነው። በዚህ በዛሬው ማንነቱ መያዝን የሚፈልግ የደም አይነት አይደለም። ብሩህ ተስፋ ያለው ነው። A ደግሞ ሁል ጊዜ የተደራጀ ነው። በሁሉ ነገር የተደራጀ ነው እና የተደራጀና ብሩህ ተስፋ ሁለቱ ሲገናኙ እጅግ በጣም ያማረ የህይወት አጋርነትን ይፈጥራል። እንደምታውቁት O ዎች ይሄ ምንድነው phlegmatic የሚባለውን character ይይዛል። እንደገና ደግሞ melancholic የሚለውን character አንድ ላይ ጠቅልሎ የያዘ ነው። ምን ማለት ነው? ዘና ያለ ሰላማዊና እንደገናም ደግሞ በራስ የሚተማመን ጥልቅ አሳቢ የሚባለውን ጠቅላላ የያዘ ነው እና ሁለቱ quality ዎች ስላሉት ለዚህ ለተደራጀው የደም አይነት ጋር ሲመጣ እጅግ በጣም ቀላል የሆነ ህይወት እንዲኖረው ያደርጋል እና በጣም ደስ የሚል ግጥሚያ ነው የሚሆናቸው። በተለይ ተግባቢና ማራኪ ስብዕና አለው A። ይህንን ተግባቢና ማራኪ ስብዕና ሁል ጊዜ የደም አይነትን ይጎትቷል፣ ወደዛ ይወስዷል፣ ይማርከዋል እና ሳይወድ ነው፣ መልክ አይደለም የሚያየው። የሚገርማችሁ ነገር በዚህ የመሳሳብ ኃይላቸው ውስጥ ምናልባት የመልክ ወይ ሴቷ በጣም ቆንጆ ትሆናለች፣ ወይ ወንዱ በጣም ቆንጆ ይሆናል፣ ወይ ከሁለቱ አንዱ ደግሞ በጣም በሰዎች እይታ የማይስብ ሊሆን ይችላል። ግን በሁለቱ መካከል በሚገናኙበት ጊዜ የማናየው ኃይል አለ፣ የሚሳሳቡበት የማናየው ኃይል ያሳስባቸዋል፣ ያቀራርባቸዋል እና እጅግ በፍቅር እንዲቀልጡ ያደርጋቸዋል። እና ይሄ ደግሞ ተግባቢና ማራኪ የሚለው የደም አይነት A ስብዕና በ O ዎች ላይ ደግሞ ተግባቢነታቸው ማራኪነታቸውንም ጨምሮ በማራኪነት A ይበልጠዋል። በመግባባት ደግሞ በጣም በመግባባት ደግሞ O ይበልጠዋል። ሁለቱ ሲገናኙ የበለጠ የመግባባት scale ኣቸው በጣም ይጨምራል፣ በጣም ይጨምራል እና በዚህ የተነሳ ሁለቱ ሲጋጠሙ የተለየ ነገር ይፈጠራል። ሌላው የ A እንደምታውቁት ስሜታዊና ደካማ ልብ ነው ያለው። ይሄ ደካማ የመሆን ዝንባሌ ደግሞ ከሌሎች ጋራ በቀላሉ ለመተማመን የሚያስችለውን አቅም ያሳጠዋል ብዙ ጊዜ ማለት ነው። ስሜታዊ ነው። ስሜታዊነቱ ደግሞ እንዲሁ በቀላሉ የሚገለጽ አይደለም። ኃይለኛ ስሜታዊ ነው የደም አይነት A። በዛ ላይ ደግሞ ደካማ ልብ የሚባል አይነት ነገር ነው ያለው እና ብዙ ጊዜ የፍቅርን ግንኙነት ለመጀመር ሲፈልግ በጣም በጣም ብዙ ጊዜ ይወስድበታል ለመወሰን። ወስኖ ከመጣ ደግሞ እንደ ደም አይነት A ተማምኖበት አጋር የሚመሰርቱበት የደም አይነት የለም። በጣም ቆንጆ አጋርነት ይኖራል። ግን እስኪመጣ ድረስ በፍጥነት አይወስንም ለፍቅር። ሲወስን ደግሞ እጅግ በጣም መልካም አጋርነት ይኖረዋል እና ከሌሎቹ ደሞች ጋራ ለመቀራረብ ረጅም ጊዜ ነው የሚወስድበት። O የደም አይነትን ደግሞ ሲያገኘው በፍጥነት ይሳባል፣ በፍጥነት ይሳባል እና እንዴት እንደተሳበ ሳያውቁት በፍቅር ውስጥ ሁለቱ የሚገኙበት ሁኔታዎች ይኖራሉ። ሌላው የደም አይነት A ዎች ኩራተኞች ናቸው፣ ኩራተኞች ናቸው። ግን ደግሞ በመጠኑ ደግሞ ሰገብገብ የሚያደርጋቸው character አላቸው። ኩራተኝነታቸው በተለይ በሴቶቹ ላይ የሚታየው በጣም ነው የሚዘንጡት፣ በጣም የጸዱ ናቸው። በሁሉም ነገራቸው quality ያቸው እየጨመረ እንደሆነ ለራሳቸው ከፍተኛ የሆነ confidence አላቸው በዚህ። ስለዚህ እኛ መልክ አላት መልክ የላትም ብለን የምንላትም ጭምር ለራሷ ያላት ክብር high ነው። ለዚህ የደም አይነት O አንዱ የሚማረክበት፣ ለሴቷ የሚማረክበት አንዱ ይህንን confidence ሷንና ጥራቷን ይወደዋል፣ ጥራቷን ይወደዋል። በዛ ላይ ንጽህናዋን በጣም ይወደዋል፣ confidence ሷን በጣም ይወደዋል። ለእኔ match ታደርጋለች ብሎ ያንን ነገር ይሳብበታል እና A ዎች የተሰጡበት ትልቅ ስጦታ ነው ኩራታቸውና እንደዚህ የጽዳት ጉዳያቸው ማለት ነው። ችግሩ አንዳንዴ O ዎች በቀላሉ ስለሚረዷቸው ያግዟቸዋል እንጂ አንዳንዴ ይሄ አሁን የምገልጽላችሁ ባህሪ ከ O ዎች ጋር ግጭት እንዲፈጠርባቸው የሚያደርግ ባህሪ ነው። እሱ ምንድን ነው? A ዎች ብዙ ጊዜ ማለት ነው ነገሮችን በራሳቸው መንገድ ማድረግ ይመርጣሉ። ሁል ጊዜ ሁል ጊዜ ነገሮችን በራሳቸው መንገድ የመፈጸም አይነት ነገር አላቸው። አደርጓሉ፣ እንደዚህ ይሆናሉ። አንዳንዴ እልህ ይጋባሉ። እንደው ይህንን ማድረግ አለብኝ ብለው በቃ አሳየዋለሁ አይነት ነገር አለባቸው ውስጣቸው። እና O ደግሞ ታስታውሱ እንደሆነ leader ነው፣ መሪ ነው። በሚመራበት ጊዜ ሁሉንም ነገር ነው መምራት የሚፈልገው እና leader ነቱን አሳልፎ መስጠት የሚፈልግ የደም አይነት አይደለም። እዚህ ጋር በደንብ መስማት ያስፈልጋል። የደም አይነት A ያላችሁ እህቶቻችን O ዎች ላይ ያለው የ leader ነት መንፈስ ተፈጥሯዊ ነው። ተፈጥሯዊ ስለሆነ መሪነትን ሁል ጊዜ ለሱ የምትለቁ ከሆነ በጣም ቆንጆ የሆነ ኑሮን መኖር ይቻላል። ምክንያቱም ሲመራ ስትለቁት exercise ሲያደርግ የ confidence መጠኑና የእናንተ respect የማድረጋችሁ መጠን በሱ ዘንድ ስለሚጨምርለት የበለጠ ለዛ ነገር እንዲተጋና ለፍቅር ራሱን አጋልጦ እንዲሰጥ የሚያደርገው መንገድ ነው። አንዱን ልንገራችሁ። የደም አይነት O respect ላይ በጣም ትኩረት ያደርጋል። በማንኛውም አይነት ነገር አድናቆትን ይፈልጋል። ጀግና መባልን ይፈልጋል። የደም አይነት O እንደዚህ አይነት character አለው። በተለይም ደግሞ respect በጣም የሚጠብቀው ነገር ነው። ለምሳሌ ይህንን ነገር አልፈልግም ብሎ ካለ የደም አይነት A በልህ ያንን ነገር የሚያደርግ ከሆነ በጣም ነው የሚቀየመው እና መገለልን ይፈልጋል። አይፈልገውም ያንን ነገር። እና እጅግ በጣም በፍቅር ግንኙነት ውስጥ ጥንቃቄ ልናደርገው የሚያስፈልገው ለደም አይነት A ዎች ይህንን ነው። ነገሮችን በራስ መንገድ የመፈጸም ላይ ፍሬን ያዝ ማድረግ ያስፈልጋል። ከዛ ይልቅ የሚገዳደረን ባህሪ ስለሚሆን በመመካከር ያንን ነገር ወይንም ደግሞ በማጫወት leader ነቱን ላላ እንዲያደርግ ማድረግ ይቻላል። እና ይህንን እሱ serious ነው፣ ተፈጥሯዊ ነገሩ ስለሆነ ብዙ ነገር የሚበላሽ አድርጎ ነው የሚያስበው። ደግሞም reasonable ነው፣ ምክንያታዊ ነው። ስለዚህ ይህንን ነገር በደንብ ልታስተካክሉ ቢገባ የተሻለ ህይወትን መኖር ይቻላል። ሌላው የደም አይነት A በቀላሉ ለመለወጥ አስቸጋሪ ነው። ይሄ ደግሞ ለደም አይነት O ዎች ነው። የደም አይነት O ዎች ልትረዱት የሚገባው ነገር የመጀመሪያው ቅድም ያነሳሁት በራሳቸው ነገር በራሳቸው ነገሮችን በራሳቸው የመፈጸም ነገር ስላላቸው ወደዚህኛው movement እንዳይሄዱ ሁል ጊዜ ነገሮችን ከመፈጸማቸው በፊት የእናንተ የሀሳብ ማዋጣት ሁል ጊዜ ሊኖር ይገባል። ችላ ማለት አይገባም። ትንንሽ ነገሮችን ችላ የሚል ደም ስለሆነ ብዙ ጊዜ ከ A ዎች ጋር ግጭት ይፈጥርበታል እና እጅግ በመጠንቀቅ discussion እንዲለምድ ያ ደም ወደ ውይይት እንዲመጣ ለማድረግ የሚያስችለውን ነገር ሁል ጊዜ ማስተማርና ማሳየት ከ O ይጠበቃል። ሌላው በቀላሉ ለመለወጥ እጅግ አስቸጋሪዎች ናቸው A ዎች። ስለዚህ በአንድ ጊዜ የሆነ በዱላ ወይንም ደግሞ በተለያየ action ለመለወጥ መሞከር የማይቻል ነው። የማይቻል፣ በፍጹም አይለወጡም። በፍጹም። ለምሳሌ አንዱ ነገር ላይ rigid በሆኑበት ነገር ላይ O ለማስለወጥ የተለያየ ሙከራ ቢያደርግ በፍጹም የሚለወጡ አይደሉም። በፍጹም። ግን በፍቅራዊ መንገድ፣ sleeping dictionary እንደሚባለው፣ በፍቅራዊ መንገድ ቀስ እየተባለ በእውቀት ራሳቸውን እንዲያንጹና እንዲለውጡ የማድረግ ኃላፊነት ተሰምቶት O የሚያደርግ ከሆነ ይህንን ነገር ማስተካከል ይችላል። ማስተካከል ይችላል። የራሱን system መፍጠር አለበት እና በምንም አይነት መልኩ ሊለወጡላችሁ የማይችሉት A ዎች በሀሳብ የበላይነት በኃይል በመጫን አይለወጡም። ግን ደግሞ ረጋ ባለ መልኩ በማስረዳትና አድርጎ በማሳየት ወደ ራስ የመሳብ አይነት አዝማሚያዎችን መጠቀም ይቻላል ማለት ነው። ሌላው A ዎች፣ O ዎች በጣም የምትጠነቀቁት ከ A ዎች ጋር ግንኙነት በምታደርጉበት ጊዜ ለታማኝነታቸው ምላሽ ካላገኙ በጣም ነው የሚቀኑት። የ A ዎችን ቅናት ምላጭ ነው የሚያስወጣቸው። እሳት ካለ ይጎርሳሉ። እጅግ በጣም ቅናተኞች ናቸው፣ በተለይም ሴቶቹ። ስለዚህ የደም አይነት O ሁል ጊዜ ስለዚች አጋርህ ስታስብ ቅናተኛ እንደሆነች በቃ መገመት አይደለም ነች። ስለዚህ እጅግ በጣም ጥንቃቄ ያስፈልጋል። ይሄ የሚመጣው ለታማኝነታቸው ምላሽ ካጡ ነው። ለታማኝነታቸው ምላሽ አጡ ማለት በብዙ መልኩ ልንተነትነው ይገባል። ሊያፈቅር ይችላል። የደም አይነት O በጣም ያፈቅራታል፣ በጣም ይወዳታል፣ በጣም ይንከባከባታል። ግን አይገልጽላትም፣ አያሳያትም። አንዳንዴ የምትጠራጠርበትን ነገር ታያለች፣ ግን ምንም ተፈጥሮ ላይሆን ይችላል እና ለዛ ለእሷ ታማኝነት ምላሽ አልተሰጠኝም ብላ ስታስብ በቅናት ቅጥል ነው የምትለው። በቅናት ቅጥል ትላለች። ይሄ ደግሞ ቅናት ምን እንደሚያደርስ ታውቃላችሁ። በቀላሉ ክህደት የተፈጸመባት ይመስላታል። ምንም የተፈጸመ ነገር የለም፣ ከእሷ ውጭ አያስብም። ግን ደግሞ ክህደት የተፈጸመባት የሚለው መልእክት ወደ ውስጧ ይደርሳል። ታዝናለች። እና ሁል ጊዜ በጣም sensitive ሆነን የምንጠብቀው የደም አይነት A ዎችን በጣም fit የሚያደርጉ አጋሮች ናቸው። ግን ደግሞ ለታማኝነታቸው ሁል ጊዜ ምላሽ መስጠት ተገቢ ነው የሚሆነው። በተለይም ኢትዮጵያኖች ከሚስቶቻችሁ ጋር ግብረ ስጋ ግንኙነት እንኳን ፈጽማችሁ thank you አትሏቸው ሚስቶቻችሁን። እና እንደዚህ አይነቱን ነገር መልመድ ያስፈልጋል። ለሁሉ ነገር respect ምላሽን መስጠት ያስፈልጋል። ስለዚህ ለታማኝነታቸው ምላሽ ስጡ። የዚህን ጊዜ በደንብ አድርጋችሁ እስከ መጨረሻው ያንን ያማረ ልባቸውን ይዛችሁ መጓዝ ትችላላችሁ ማለት ነው። ሌላው A ዎች ብዙ ጊዜ ጾመኞች ናቸው። ጾመኞች ናቸው። ጾመኞች በሃይማኖትም ሊሆን ይችላል፣ በራሳቸው እንደዚሁ ምግብ የመብላት ፍላጎታቸው ይህን ያህል አይደለም፣ ብዙም አይደሉም። እና O ዎች እነዚህን አጋሮቻቸውን በምግብ በኩል ላይ O በጣም ይበላል። በጣም በላተኛ ነው። በጣም የሚመገበው እንደምታውቁት ከዱቄታ ዱቄት በስተቀር የተከለከለው ምግብ የለም። ሁሉን በላተኛ ነው። በተለይ ከፕሮቲን ይዘቶች ጋር ተያይዞ ስጋ በላተኛ ነው። እንደዚህ አይነት ደም ስለሆነ ምግብ ይበላል። A ዎች ግን ብዙ ጊዜ ከምግብ ብዙም interest የላቸውም ምግብ ላይ። ከምግብ ይልቅ ፍቅርን ይፈልጋሉ፣ መላፋትን ይፈልጋሉ፣ መሳምን ይፈልጋሉ፣ መዳሰስን ይፈልጋሉ። አንድ ጥሩ ቃላት የእነሱን ዓለም ይለውጣል ከምንበላው ምግብ ይልቅ። እና focus on food አንሁን ለማለት ነው። በቃ ምግብ ላይ ትኩረት እንዳናደርግ፣ ስንበላም ለነሱ የምንሰጠውን ፍቅር እንዳንረሳ መጠንቀቅ አለብን። እና ጾመኞች ናቸው ስላችሁ በዚህ መልኩ ያለውን ነገር መረዳት ያስፈልጋል። ከእንደዚህ አይነቱ ጾም ቢኖራቸውም በፍቅር ጉዳይ ላይ ግን ጾም የላቸውም። በጣም እሳቶች ናቸው። በሁሉ ነገር መደሰትን ይፈልጋሉ፣ ጊዜን ይፈልጋሉ፣ መላፋትን ይፈልጋሉ፣ መጫወትን ይፈልጋሉ። ይህንን መስጠት ያስፈልጋል። ልንረዳቸው ይገባል። በጣም ነው የሚነጫነጩት። ትንሽ ነገር ከጎደለ action እንትናቸውን express የሚያደርጉት አይናፋር ከመሆናቸው የተነሳ በንጭንጭ ነው። ሁሉን ነገር ቤቱን ባግዳድ ነው የሚያደርጉት። በቃ በጣም ነው የሚነጫነጩት፣ ይሳደባሉ፣ የማያደርጉት ነገር የለም። እና በጣም ጥንቃቄ የምናደርግ ከሆነ፣ ይህንን የምንረዳቸው ከሆነ፣ ልክ መነጫነጭ ስትጀምር ገጥም አድርገህ ከንፈሯን መሳም ብቻ ነው ለ A በቃ quiet የሚያደርጋት። ብትመልስላት ታጋግለዋለህ፣ ምንም ነገር አትፈጥርም። ቶሎ ብለህ እቅፍ አድርገህ ጥሩ ቃላትን ተናግረህ ወደ አልጋ ይዘሃት ከሄድክ፣ ያው ለባለትዳሮች ስለሆነ የምናገረው ማለት ነው፣ ዓለሟን smart ታደርገዋለህ። ያለበለዛ መልስ ብትሰጣት ምንም አታመጣም። አንተም ቱግ ትላለህ። ከዛ በኋላ ከእሷ ጋር ያለህ relation አጉል ነገር ውስጥ ይገባል። በቀላሉ የሚታከመውን ነገር እሷን ባለመረዳት በሚመጣው ነገር ማለት ነው። ስለዚህ ሁል ጊዜ በእንደዚህ አይነት ነገሮች ላይ ጥንቃቄ ያስፈልጋል። እሷ ብዙ ስለማትበላ ብዙ አንተ አትበላም ማለት አይደለም። በደንብ ትበላለህ፣ ግን የምትፈልገውን ነገር reverse መስጠት አለብህ የሚለውን ነገር መርሳት የለብህም ማለት ነው። ሌላው የደም አይነት A ዎች ኃላፊነት ይሰማቸዋል። በሁሉ ነገር ኃላፊነት ስለሚሰማቸው ኃላፊነትን የሚያጎድል ቃል ለነሱ መመገብ በጣም በደል ነው የሚሆነው ለነሱ። ስለዚህ ሁሉንም ማድረግ እንደምትችል፣ ጎበዝ እንደሆነች፣ ቆንጆ ማናጀር እንደሆነች፣ እውነተኛ ረዳት እንደሆነች መንገር ስትጀምር በጣም ትነቃቃለች፣ በጣም ትለወጣለች፣ በጣም confidence ሷ ይጨምራል እና የበለጠ ታግዛታለህ። ስለዚህ ኃላፊነት የሚጣልበት የደም አይነት ነው O፣ በተለይ የሴቶቹን ልብ ከማወቅ አንጻር ማለት ነው። ሌላው ማወቅ ያለበት የደም አይነት O A ን አጋር አድርጎ ሲወስድ ማወቅ ያለበት A ዎች የመቆጣጠር ፍላጎት አላቸው። የመቆጣጠር ፍላጎት ማለት ወዴት ገባህ ወዴት ወጣህ እነሱ ጋር አለ። ትንሽ የሚጠራጠሩበት ነገር ካለ ይጮሃሉ፣ ያለቅሳሉ። እንደዚህ አይነት ስሜት አላቸው። ንጹህ ልብ ነው ያላቸው። በጣም ፊት የሚያደርጉ ናቸው። ፍቅርን የሚሰጡ ናቸው። ቤትን የሚሞሉ ናቸው። ሞገስ ያላቸው ናቸው። ግን እንደነዚህ አይነት ክፍተቶች ጥቂቶች ናቸው። ስለዚህ በምንም አይነት መልኩ የመቆጣጠር ኃላፊነት በሚሰማት ጊዜ መጫን አያስፈልግም። ራስን የበለጠ ግልጽ ማድረግ ያስፈልጋል። ሆቴል መብላት ስትፈልግ ብቻህን አትብላ፣ ይዘሃት ሂድ። እንደዚህ እንደዚህ አይነት ቦታ ላይ አትነጥላት። በምትሄድበት ቦታ ላይ ይዘሃት ሂድ፣ አሳያት፣ አስጎብኛት። እንዲህ ካደረግክ የበለጠ confidence ሷ እንዲጨምር ነው የምታደርገው። ስለዚህ በውስጣቸው ያለው የደማዊ ባህሪያቸው የመቆጣጠር ፍላጎት ወደ ውጥረት ነው የሚወስዳቸው። ያ ውጥረት ደግሞ ልባቸውን ህመምተኛ ያደርጋቸዋል። ብዙ ጊዜ ለካንሰር ሁሉ ይጋለጣሉ፣ ለከፍተኛ የልብ ህመም ይጋለጣሉ። ከእንደነዚህ አይነት የሚመነጭ ስሜት ስለሆነ ይህንን በተለይ የደም አይነት O የሚረዳ ከሆነ ጤነኛ ሚስት ሊያደርጋት ይችላል። እና ይሄ አሁን የመቆጣጠር ፍላጎት ወደ ውጥረት የሚወስዳቸው ነገር በተለይ ከደም አይነት B ጋ ከሆነ almost እድሜም አይኖራቸውም፣ በሽተኛ ነው የምትሆነው። ስለዚህ ለ O ግን ይችሏል። ይሄንን ማድረግ አቅም አለው እሱ። ነገሮችን O ምን አይነት ባህሪ ነው ያለው? ሰዎችን የመረዳት አቅም አለው። ይረዳዋል ያንን ነገር እና ለምን እንደምታደርገው፣ ለምን እንደምትቀና፣ ለምን መቆጣጠር እንደምትፈልግ ያውቀዋል እና አይጫንም። በባህሪው መተንተንን ይወዳል፣ መገንዘብን ይወዳል እና ለዛ ነው fit የሚያደርገው፣ confidence ም የሚሰማቸው ለዛ ነው። እና አሁንም የበለጠ alarm መሆን አለብን፣ መንቃት አለብን በእንደዚህ አይነት አጋር ውስጥ ስንኖርና ለምን ትቆጣጠርኛለሽ፣ ለምን ትወጫለሽ፣ አንቺ እኔን ሁል ጊዜ አታምኚኝም የሚለው ቃል ለእሷ አይጠቅማትም። የሚጠቅማት ያለህበት ቦታ ላይ ቪዲዮ መደወል ካለብህ ቪዲዮ ትደውላለህ፣ ትደውልላታለህ። እዚህ ቦታ ነኝ ያለሁት፣ በቃ የእሷ ደካማ ጎኗ ስለሆነ በዚህ በኩል ያለውን ነገር feed ታደርገዋለህ። ከዛ በኋላ ምን ይዤልሽ ልምጣ አለ፣ ገባህ? ብዙ ነገር ታደርግላታለህ። ነይ እዚህ ቦታ ነይ፣ ነይ እንብላ፣ እዚህ እንጠጣ ምናምን ብለህ የራስህን መንገዶች ጥሩ ነገሮችን ማድረግ፣ ይሄንን ክፍተት በዚህ መልኩ መዝጋት ይቻላል። እና የመቆጣጠር ፍላጎት አላት። ያ መቼም አይበርድም፣ ሁሌም ይኖራል። ይህንን ማወቅ አለብን። ሌላው ለደህንነታቸው መረጋገጥ O ላይ depend ይሆናሉ፣ ይወድቃሉ ሴቶቹ። በቃ ደህንነታቸው የሚጠበቀው በዚህ ሰው ብቻ ነው ብለው አምነው ልክ የፈጣሪን ያክል በሉት እምነታቸው የዛን ያክል በዛ ሰው ላይ ይወድቃሉ። ያለዛ ሰው ለነሱ የሚሆን በዚህ ዓለም ላይ የለም። በቃ ይህንን ትልቅ ህትመት ነው ልባቸው ላይ ያለውና ይሄንን ደግሞ የትም አታገኙትም። የትም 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 የማይገኝ ነው። እውነተኛ አፍቃሪነት፣ እውነተኛ ልብን መስጠት ከዚህ በላይ ፍቅር ስለሌለ ማለት ነው። ሰው ልቡን ከሰጠህ ሌላ የሚከለክልህ ነገር የለውም እና ይሄ ደግሞ ከሁሉ በላይ የሚፈለግ quality ስለሆነ በጥንቃቄ መያዝ ያለብን ነው እና focus ማድረግ አለባችሁ O ዎች በዚህ ጋር ማለት ነው። ሌላው A ዎች ደግሞ ማወቅ ያለባቸው O ዎች romanticism ናቸው። በቃ ለፍቅር የተፈጠሩ ወንዶች ናቸው እና more መገንዘብ ያለብን እነሱ በእንደዚህ አይነት ነገር ውስጥ አሁን በላይ በዘረዘርናቸው ነገሮች ውስጥ ሲመጡ የማይወዱን አይነት ስሜት የሚንጸባረቅብን ከሆነ አንዳንዴ ራሳችንን ገታ አድርገን መልካሙን ማሰብ፣ romanticism ናቸው። በጣም በዚህ ማስደሰትን የሚወዱ ናቸውና ራሳችንን በግልጽነት እኔ ይሄ ይሰማኛል፣ እኔ እንደዚህ ማድረግ እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ ብለን በግልጽ የመነጋገርን ባህል የምናዳብር ከሆነ ጥሩ ነው። Shy ይሄ ማፈራችንን መጋፈጥ አለብን፣ መውጣት አለብን የሚለውን ነገር ነው። ሌላው መንከባከብ ያስደስተዋል። መንገዱን ካገኘ፣ በተለይ respect የሚደረግ ከሆነ መንገዱን ካገኘው መንከባከብ የሚወድ፣ በመንከባከብ ውስጥ ደግሞ የእናንተ ድርሻ አለው። ምንድነው ድርሻችሁ? Respect ማድረግ፣ በቃ ሁሉን ነገር accept ማድረግ፣ respect ማድረግ ለሱ ትልቅ ፊቱ ነው። ባይበላ ባይጠጣ respect ኡ ለሱ ትልቁ አለሙ ነው እና ይሄንን ነገር ከእናንተ የሚጠበቅ ነው። ሌላው በገንዘብ ጥሩዎች ናቸው። እንደገናም ደግሞ ለስራቸው ጊዜ የሚሰጡ ናቸው። ቤታቸውን የሚያጎሉ አይደሉም። በተቻለ መጠን የሚታትሩ የሚሰሩ የደም አይነቶች ናቸው። ለአፍቃሪያቸው ደግሞ እጅግ በጣም የሚመቹ ናቸው። በጣም በትዕግስት ነው ያንን የሚይዘው። ለዛ ነው አሁን እናትና አባቶቻችን አጥንት ቆጥረው ዘር ቆጥረው ምናምን ነበር የሚያጋቡት እና አንዳንዴ የሚሄዱበት አካሄድ wrong ቢሆንም፣ ለምሳሌ ኮከብ ቆጠራ ሄደው አስቆጥረው እሳትና ጭድ ናቸው ከተባሉ አያጋቡም። ምክንያቱም ይተላለቃሉ ብለው ስለሚያስቡ ነው። ደግሞ ውሃና እሳት ናቸው ከተባሉ በቃ match ያደርጋሉ። ልክ እንደዛ ነው። ይሄንኛው ልክ የደም አይነት O እና የደም አይነት A በሚገናኙበት ጊዜ እሳትና ውሃ ናቸው። ሴቷ በጣም over ናት እንደነገርኳችሁ፣ ወንዱ ግን ረጋ ብሎ ነው የሚያስበው። ስለዚህ በእነሱ ህይወት ላይ የሚፈጠር አደጋ የለምና በጣም አሪፍ አፍቃሪዎች ናቸው ሁለቱም ማለት ነው። ሌላው በጣም መጠንቀቅ ያለበት የደም አይነት A ለደም አይነት O አጋሩ በምንም አይነት መልኩ የሚሰጠውን የፍቅር ጉዳይ የሚሰጠውን respect ምላሽ ካላገኘ፣ ምላሹ የቀዘቀዘ ከሆነ ትንሽ ያበሳጨዋል እና የመከፋትና የመገፋት ስሜት እንዲሰማው ያደርጋልና እዚህ ጋር በጣም ጥንቃቄ ልታደርጉ ያስፈልጋል ማለት ነው። ሁል ጊዜ ምላሻችሁ ባነሰ መልኩ አይሁን።
በየትኛውም መልኩ በሚያደርጋቸው ነገሮች ሁሉ ያነሰ ምላሽ አትስጡ። ብዙ ምላሽን ይፈልጋል እና ያንን ካደረጋችሁ O ን በደንብ አድርጋችሁ በቁጥጥራችሁ ስር አድርጋችሁ መግዛት ትችላላችሁ ማለት ይቻላል። በደንብ አድርጋችሁ እና respect የሚለውን ነገር በጣም አስቡበት። እሱ በጣም ዋናው ነው። ይሄ ግን ያነሰ በምላሹ ያነሰ ከሆነ የተከዳ መሆኑን ይገነዘባል። በቃ ይቺ ሴት ይላል የሆነ ነገር ጀምራለች ብሎ ሞባይላችሁን መጎርጎር ሊጀምር ይችላል። ቦርሳችሁን ሊመበርበር ይጀምራል። በቃ በጣም ብዙ ነገር ሊያደርግ ይችላል እና የማትፈልጉትን አይነት ነገር ውስጥ ሊገባ ይችላል። መከታተል ይጀምራል። እንደነገርኳችሁ O ያለ ምክንያት አይሸሻችሁም። ይህንን በጣም ማወቅ አለባችሁ። ያለ ምክንያት የሚሸሽ የደም አይነት አይደለም። አይናገር ይሆናል፣ ይሰማል፣ ያያል፣ ይሰማል፣ ያያል። Even በጣም የምትጠነቀቁት የደም አይነት A ማነው የደም አይነት O ታታልሉታላችሁ። እንደምታታልሉት ግን ያውቃል። እንደምታታልሉት እያወቀ የሚታለል የደም አይነት ነው። በጣም ጥንቃቄ ማድረግ ያስፈልጋል። እንደምታታልሉት ያውቃል። ምንም ችግር የለም ልታለል ምናምን ብሎ ያልፈዋል። ሁለተኛም ሊያልፈው ይችላል። ሶስተኛ ላይ ግን አይታገስም፣ ጥሎ ሊሄድ ይችላል እና ጨካኝ ነው የሚያስብለውም ለዚህ ነው። በጣም ጨካኝ ነው የሚያስብለው የደም አይነትን ለዚህ ነው እና ጥንቃቄ የምናደርገው በዚህ አይነት መልኩ የሚገለጡ ነገሮችን ነው እና እንግዲህ ይሄ የደም አይነት O ከ A ጋራ በጣም ተስማሚ ናቸው። ሁለቱም ደስ የሚለው ጠንከር ያለ የስራ ስነ ስርዓት ያላቸው ናቸው። ለዛ ነው fit የሚያደርጉት፣ ሰራተኞች ናቸው ሁለቱም። በተለይ A ደግሞ የጽዳት ጉዳዩ ማራኪ ነው። ፍቅር አሰጣጡ ማራኪ ነው። O በጣም በሚፈልገው መጠን የሚቀርብለት ገበታ ነው ማለት ይቻላል። ከ A የሚያገኘው ሁል ጊዜ ከትዳር አጋሩ ጋራ መዋልን የሚፈልግ አይነት ይሆናል ይህንን በሚያገኝበት ጊዜና ለ A ዎች ደግሞ የልብ ፈውስ ነው O። በቃ ባጭሩ O የደም አይነት ለ A ዎች የልብ ፈውስ ነው። ይህንን ለምንድን ነው ያልከው ካላችሁኝ የእነሱን ይሄ የመጨነቁ ውጥረትን የሚያጠፋላቸው የደም አይነት ስለሆነ ነው። ልክ እንደ ሀሳባቸው የሚሸከማቸው የደም አይነት ስለሆነ ውጥረታቸውን ያጠፋል፣ ስጋታቸውን ያጠፋል። እንደነገርኳችሁ ሁሉ ነገር ነው የሚያስጨንቃቸው፣ በጣም ነው የሚያስጨንቃቸው ብዙ ነገር እና ይሄንን ውጥረታቸውን ሊቋቋምላቸውና ሊሸከማቸው የሚችል የደም አይነት ስለሆነ ነው ከሱ ጋር ከተጣበቁ የማይላቀቁት እና በፍቅር የሚኖሩት። ይሄንን ይመስላል እንግዲህ። በሌላው ደግሞ እየተነጋገርን ስንሄድ የበለጠ ግልጽ እየሆነላችሁ ይመጣል ብዬ አስባለሁ። በሚቀጥለው ደግሞ ከሌላ የደም አይነት ጥምረት ጋር ያሉትን ሰዎች እንዴት ነው ታርቀው መኖር የሚችሉት አሁን ያሉትን እያልን ደግሞ እናያለን። ለምሳሌ A እና B ተጣምረው ከሆነ እንዴት አድርገው ነው ራሳቸውን adjust ለማድረግ ምን ማድረግ አለባቸው የሚለውን እያየን እንሄዳለን። በሚቀጥለው ደግሞ ይህንን ጥምረት ይዤላችሁ እቀርባለሁ። አሁን O ና A ን አይተናል። O ና B ን፣ O ና እንዲህ እያልኩኝ የሁሉንም ጥምረት ይዤ እቀርባለሁ። በጣም እንደምትደሰቱበት እርግጠኛ ነኝ በዚህ መረጃ። የእናንተን ደግሞ ልምዳችሁን O ና A ዎች ካላችሁ ልምዳችሁን እባካችሁ በ comment ላይ ብትጽፉልኝ እጅግ በጣም ጥሩና ጠቃሚ ነው። ሀሳብ ማግኘት ነው እና ልምድም ማግኘት ነው፣ ቃለ መጠየቅም ነው። ራሱን በተቻለ ጥናት ይሆንልኛል እኔና በተቻላችሁ መጠን comment ኣችሁን አትለፉ፣ ጻፉ። በተረፈ ከወደዳችሁት share አድርጉ። አዲስ የሆናችሁ ደግሞ subscribe አድርጉ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከማገኛችሁ ድረስ ደግሞ ባላችሁበት ቦታ ላይ ጤና ይስጣችሁ።